የተለያዩ የወንዝ መሻገሪያዎችን ለማየት ነው እንግዶቻችን። ዶክተር አግዴ ወደዚህ የጋበዝናቸው ናቸው። እጅ እንዳይደክም እንዳይደክም ለዚህ ድጋፍ።
እንዲሁም አቶ ለማ ጭምሳ የኢትዮጵያ ኦርቶዶክስ ተዋሕዶ የልማት የሰው ሀብት መምሪያ በክብር ወደ ሪባን ቆርጠው እንድትቀርቡልን በማለት ጋብዛለሁ።
ሞራል ይህ የሚቆረጠውን የባለአራት ውሃ መቅጃ ያለው ለፉራ ህዝብ፣ ለፉራ ተዋሕዶ ህዝብ ውሃው ለሰጠው ማህበረሰብ ባለአራት መቅጃ ውሃ እንዲሁም ተጉዘን ሰባት የውሃ ማደያ ቦኖችን ትምህርት ቤት ጨምሮ የምናገኝ መሆኑን እየገለጽን በክብር ነው።
እኔ ደጀኔ መብራት እባላለሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የልማትና ክርስትና ተራድኦ ኮሚሽን የሰሜን ሸዋ ማስተባበሪያ ጽሕፈት ቤት ተጠሪ ነኝ።
መልካም፣ እንግዲህ ዛሬ የምንገኘው ከፉራ እስከ ዳንሴ 11 ኪሎ ሜትር ገደማ የንጹህ መጠጥ ውሃ ፕሮጀክት እያስመረቃችሁ ነው እና ከዛ ባለፈ በተጓዳኝነት የሚገነባችሁት ግንባታ አለ። አጠቃላይ ምን ይመስል ነበር ከሂደቱ ጀምሮ ያለው ነገር?
እሺ፣ እንግዲህ ይሄ አሁን ዛሬ እየተመረቀ ያለው የመጠጥ ውሃ ግንባታ እንደምታዩት አንተም እንደገለጽከው 11 ኪሎ ሜትር ርዝመት ያለው ነው። ግን 11 ኪሎ ሜትር ርዝመት ሲኖረው እንጂ ያለው ወጣ ገባ ከዛ የበለጠ ነው እና ከፍተኛ የሆነ መስዋዕትነት የጠየቀ ነው። ነገር ግን ምንድነው ይሄ ፕሮጀክት ወደዚህ ከመምጣቱ በፊት ከፍተኛ የሆነ ህብረተሰብ የመጠጥ ውሃ ችግር ያለበት አካባቢ ነው። ይሄ አካባቢ ከዚህ በፊትም እንደዚሁ እዚሁ አካባቢ ላይ እንደዚሁ ረዘም ያለ ኪሎ ሜትር የሚሸፍን ውሃ ሰርተናል። ይሄ ለሁለተኛ ጊዜያችን መሆኑ ነው። ትልቅ ችግር ያለበት ነው። በአካባቢው ውሃ የለም። መሬቱ የተጋጋጠ ለአፈርና ውሃ መቀበያ ችግር ያለበትና እንደዚሁም በጣም ተጋላጭ የሆነና ውሃ ወደ መሬት ሳይሆን በጎርፍነት ብቻ የሚሄድበት አካባቢ ነው። ይህ በመሆኑ ህብረተሰቡ ምንም አይነት የምንጭ አማራጭ የለውም። ስለዚህ ከፍተኛ የሆነ ችግር እንዳለ ስለተገነዘብን ከህብረተሰቡ ጋር ተወያይተን አሁን ዛሬ ለምርቃት የበቃው ውሃ ከሌላ ቀበሌ ነው የመጣው።
እሺ፣ እኔ ስሜ ያው አየለች ሙሉነህ እባላለሁ። ከ08 ቀበሌ ያው የውሃ ኮሚቴ አባል ነኝ።
መልካም፣ እስኪ እንደው ቀበሌያችሁ ላይ የነበረው የንጹህ መጠጥ ውሃ ችግር ምንድን ነበር የሚመስለው? አሁን ደግሞ ይህ ችግር በመቀረፉ ምን ተሰማሽ?
እሺ፣ በቃ እኔ ከአሁን በፊት ያለው ችግር በጣም የተለየ ችግር ነበረ። ውሃውንም የምንቀዳው በመንሰላል ነበረ። ብዙ ከብቶችም እናጠጣለን እያልን ጥንድ ወሮቻችን ገደል እያለቁብን የተለያየ ችግር በጣም ደርሶብን ነበረ። ሰው ብቻ ያው ገደል ገብቶ አልሞተብንም። ከብት ግን በጣም ጥንድ በሬ እየወረደበት፣ ዛሬ ደግሞ ያው የኑሮ ችግር በጣም ስለሆነ ያን በሬ ለማግኘት ብዙ ችግር ስላለብን፣ ስለዚህ አሁን ደግሞ ያው ይሄ ችግር ተቀርፎልናል በሰዎች በመንግስት እርዳታ። ስለዚህ ደግሞ አሁን ያለን ጠቀሜታ ውሃው ደጃችን መጥቶልናል። ያው እንግዲህ በመንሰላል እየወጣን የምንቀዳው ቀርቶ በጀሪካን እየቀዳን ነው። በጣም ለዚህ ደስታ ተሰምቶናል ማለት ነው።
እንደው ምናልባት ከጊዜ አንጻር ውሃ ለማምጣት ምን ያህል ጊዜ ትሄዱ ነበረ?
በቃ
ከሴትነት አንጻር፣ ከትምህርት ከመማር አንጻር ምን ተጽዕኖ ነበረው?
በጣም በቃ ያው በትምህርታችን ላይ ያው ሌሊት ሄደን ውሏችንን ትምህርታችንን ትተን ውሏችንን ነበረ ያው በጉዞ ላይ የምንውለው ማለት ነው ያን ውሃ ለማምጣት። ስለዚህ አሁን ያው ሁሉ ቀርቶልን በቃ ያው በደጃችን በጀሪካ እየቀዳን ነው። ለመንግስት ምስጋና ይግባው ማለት ነው።
እሺ፣ እኔ መምህርት ጸጋ ይባላለሁ። የባዮሎጂ መምህር ነኝ።
የት?
ዳንሴ ትምህርት ቤት።
መልካም። እስኪ ከዚህ በፊት ልጆች ምን ያህል ይቸገሩ ነበር? ምናልባት ከንጹህ መጠጥ ውሃ አቅርቦት ጋር በተያያዘ ልታነሺልኝ ትችላለች። ከዛ ባለፈ ደግሞ ከመጸዳጃ ቤት specially ከሴቶች መጸዳጃ ቤትና የንጽህና መጠበቂያ ከማሟላት አንጻር ምንድን ነው ያለው ነገር? ከዚህ በፊት የነበረው ችግር ምንድን ነው? አሁን ያለው ነገር ምንድን ነው?
እሺ፣ በጣም አመሰግናለሁ። ከአሁን በፊት ዳንሴ ትምህርት ቤታችን ላይ በጣም የውሃ ችግር ነበረብን። ተማሪዎች ራሳቸውንም የራሳቸውን ንጽህና ለመጠበቅም የትምህርት ቤት ንጽህናም ለመጠበቅ ከቤታቸው ከሩቅ ወንዝ ቀድተው ነበር በሸክም አምጥተው የሚጠቀሙት ማለት ነው። በተመሳሳይ እኔ የስርዓተ ጾታ ወይም የሴቶች ተማሪዎች ተጠሪ ነኝ። ስለዚህ ሴቶች ተማሪዎችን ንጽህናቸውን ለመጠበቅ፣ በተመሳሳይ የወር አበባ ዑደትን ለማስተማር፣ ራሳቸውን በወር አበባ ዑደት ጊዜ ከሚደርስባቸው ችግር እና መጥፎ ተግባር ለማስተማር በርካታ ተጽዕኖ ነበረብኝ እኔ ማለት ነው።
እሺ፣ አቶ ጌቱ ደምሴ እባላለሁ። በሰሜን ሸዋ ዞን የበረኸት ወረዳ ዋና አስተዳዳሪ።
መልካም፣ እንግዲህ ዛሬ የምንገኘው የንጹህ መጠጥ ውሃ ፕሮጀክት ግንባታ ተመርቆ በእናንተ ወረዳ ስር ባለ ቀበሌ እዛ ነው የምንገኘው እና አጠቃላይ ፕሮጀክቱ የሰራውን ስራ እንዴት ነው የምትመለከቱት?
ያው እንግዲህ እንደተመለከትነው በዚህ በወረዳችን በበረኸት ወረዳ ማለት ነው። ይሄ ቀበሌ የሚባለው ምንታምር ቀበሌ ነው። የውሃው መነሻ የሚሆነው ከ07 ቀበሌ ወይም ደግሞ ከፉር አካባቢ ተነስቶ ብዙ ኪሎ ሜትሮችን አቋርጦ እስከዚህ እስከ 08 ቀበሌ ምንታምር ማለት ነው ዳንሴ አካባቢ ያለ የንጹህ መጠጥ ውሃ ፕሮጀክት ነው እና እንዳያችሁት ይህን ፕሮጀክት በዋናነት ፈንድ ያደረገው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የልማት ድርጅት ነው እና ይሄ ድርጅት በዋናነት ፈንድ ካደረገ በኋላ በአካባቢ ያሉ ህብረተሰቦችን የወረዳው ማስተዳደር ሶስቱም አካላት በቅንጅት ሆነው የሰሩት ፕሮጀክት ነውና ከዚህ በፊት እዚህ አካባቢ ያሉ ህብረተሰቦች ወይም ደግሞ ማህበረሰቦች በንጹህ መጠጥ ውሃ ችግር ምክንያት በጣም ብዙ ችግር ይደርስባቸው ነበረ።
መልካም፣ እንግዲህ የውሃ ተቋማትም ከተገነቡ በኋላ ብዙ ጊዜ ዘላቂ ሳይሆኑ እንመለከታቸዋለን። ያ ደግሞ ከጥበቃ ከእንክብካቤ ጋር የተያያዘ ጉድለት ሲፈጠር እንደሆነ ይታወቃል እና ይህን ነገር ከተረከባችሁ በኋላ ህብረተሰቡ በባለቤትነት እንዲያስተዳድረው የማድረጉን ስራ በምን መልኩ ነው የሚቀጥለው በቀጣይ?
Okay፣ ትክክል ነው። ያው ይሄንን ፕሮጀክት ሰርቶ አጠናቆ ለህብረተሰቡ ብቻ ማስረከብ በቂ ሊሆን አይችልም። በጣም ብዙ ሀብት ነው የወጣበት፣ በጣም ብዙ የሰው ጉልበት ነው የፈሰሰበት። ስለሆነም ይሄንን እስካሁን ሁሉ የመጣንበትን ነገር ዳር ደርሷል። አሁን ደግሞ ህብረተሰቡ በዘላቂነት ይሄንን ፕሮጀክት መንከባከብ አለበት፣ መጠበቅ አለበት። በእርግጥ ለህብረተሰቡ ብቻ የሚተው ሳይሆን የወረዳው መንግስትም በበላይነት ይህን ነገር ፕሮጀክቱ ተሰርቶ ከተጠናቀቀ በኋላ sustainable በሆነ መንገድ ወይም ደግሞ ዘላቂነት ባለው መንገድ ህብረተሰቡ ያለበትን ችግር መቅረፍ እንዲችል ልዩ የሆነ እንክብካቤ ይፈልጋል፣ ጥበቃ ይፈልጋል። ስለሆነም የተለያዩ ማህበራቶችን በማደራጀት እንደ ወረዳ ማለት ነው ትኩረት ሰጥተን የምንሰራበት ነው የሚሆነው። እነዚህ